አዎ ኡስታዝ ሳዳት ከማል ደውለውልኛል። አንድ ሰዓት ወይ ደግሞ ከዛ በላይ ነው ያወራነው። ሀያት የቲክቶክ መከርም ቢያለች አልሰማም አለች አለው ሰው ይልቅ comment ላይ የሚናገሩት ሰዎች በጣም እንድናደድ አድርገውኛል። ሰላም ሰላም፣ እንዴት ናችሁ? እኔ አለው በጣም ያው እየጠፋው እንደሆነ በጣም አውቃለሁ። ግቢ ላይ ብዙ ነገር አይመችም፣ ብዙ ነገር አይስተካከልም እና ለዛ ነው ብርት ጥፍት እያልኩኝ የምመጣው። ያለፈው ወር ላይ ስለ እኔ ብዙ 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 ነገር ተብሏል። ብዙ ነገር ብዙ ተተችቻለሁ። ብዙ ዘለፋዎች ደርሰውብኛል። እንደዛውም ደግሞ ብዙ ሰዎች በሚዲያ ላይ ያሉ ሰዎች የጥበብ ሰዎች ደውለው ምናምን ነገር አይዞሽ ምናምን እያሉኝ ነበረ። በጣም ብቻ ለእኔ ግራ የሚያጋባ ወር ነበረ እና ብዙ ሰው ምላሽ ስጪ፣ አንቺ ጋር ያለውን እውነት ተናገሪ ብለው የተለያዩ Islamic media ላይ ምናምን ተጋብዤ ነበረ። እኔ ምንም ነገር ማለት አልፈለግኩም። ምንም ነገር መናገር አልፈለግኩም። ምንም የመልስ ምትም አስፈላጊ መስሎ አልታየኝም እና ዝም ብዬ ነበረ። ግን ምንድነው አሁን ቪዲዮ ስለቅ ምንም አይነት ቪዲዮ ስለቅ ምናምን ነገር comment ላይ ምናምን ነገር ገብቶ ምናምን ቆይ ለሳዳት ምናምን ምናምን ይሉኛል ብዙ ሰዎች እና ስትመከሪ አይገባሽም እንዴ ምናምን የሚል አለ። እንደገና ደግሞ ባሰብሽ ምናምን ምናምን እና እኔ ትንሽ ሰለቸኝ፣ እሱ ነገር ይሰለቻል እና እስኪ ትንሽ ልበል ብዬ ነው የመጣሁት። የብዙ ሰው ጥያቄ የምር ሳዳት ከማል ደውሎልሽ ነበረ ወይ የሚለው ነው። አዎ ኡስታዝ ሳዳት ከማል ደውለውልኛል። እንደውም እሳቸው 40 ደቂቃ አሉ እንጂ አንድ ሰዓት ወይ ደግሞ ከዛ በላይ ነው ያወራነው። ብዙ ነገር አውርተናል። ስለ ባለቤታቸው ነግረውኛል። ስለ ሴት ልጁ በጣም እንደሚወዳት ነግሮኛል። ስለ እሷ ብዙ ነገር አውርቶኛል። ስለ ስራው ነግሮኛል እና በቃ ምን አይነት የተሳካ life እንዳለውም አውርቶኛል። እንደዛውም ደግሞ ስለ ኢስላምና ህጎቹ ብቻ ብዙ ብዙ ነገር አውርተናል እና ምን ይሰማሻል፣ ምን ተሰማሽ ምናምን ምናምን የሚልም ጥያቄ አለ። ሀቅ ለመናገር ሀያት የቲክቶኳ ምንም ስትመከር እምቢ አለች አልሰማም አለች ካለው ሰው ይልቅ comment ላይ የሚናገሩት ሰዎች በጣም እንድናደድ አድርገውኛል። የሆነ ደብሮኛል comment ኦቹን ሳነብ። በቅርብ ነው comment ኦቹን ገብቼ ያነበብኩት። በዛ ጊዜ አላነበብኩም፣ ምንም comment አላየሁም፣ ምንም አስፈላጊ መስሎም አልታየኝም comment ማንበብ እና ባለፈው ነው እስኪ ገብቼ ምናምን ብዬ search አድርጌ የገባው እና comment ኦቹን ሳይ በጣም የሚገራርሙ comment ኦች አሉበት። በጣም እጅግ በጣም ለምሳሌ አሁን በቤተሰቦች ላይ እና በአንቺ ላይ በላ ይምጣ፣ እሳት ይውረድብሽ፣ ምን አለ በቀደም ከመኪና አደጋው ባልተረፍሽ ምናምን በጣም ብዙ ብዙ comment ኦች አሉና ራሴን ጠየቅኩኝ። ምን አድርጌ ነው የምር ምን አድርጌ ነው? አንተ አሁን አንተ እንዲህ ብለህ የሰደብከኝ ሰዎች እርግጠኛ ነህ ጀነት ተመስክሮልሃል? አንተ ተመስክሮልሃል? እርግጠኛ ነህ? ቤተሰቦችህ እንዳሉ ጀነት ይገባሉ? እርግጠኛ ነህ? እኔ ግን አይመስለኝም። እኔ አይመስለኝም። እኔ ልክ ቪዲዮ መስራት ስጀምር በእናቴ ሻሽ፣ በአባቴ ኮት፣ በአያቴ ነጠላ ብቻ ብዙ ነገሮችን ደራርቤ በራሴ ኩል ተኳኩዬ የምሰራ ቀልዶችን አስመስዬ የምሰራ ሴት ነኝ። በቀልድ ነው አስመስዬ ቀልዶችን ብቻ አስመስዬ የምሰራ ነኝ። ሆኜ ሳይሆን አስመስዬ የምሰራ ነኝ። እንዲህ ለመርገም ደረጃ የሚያደርስ ስራ ሰርቻለሁ ብዬ አላስብም። እንዲህ እሳት ይምጣብሽ፣ አላህ ይውሰድሽ፣ አላህ ያጥፋሽ የሚያስብል ስራ ሰርቻለሁ ብዬ እኔ አላስብም። አልሰራሁም፣ ራሴን አውቃለሁ። አንዳንድ ሰው አለ በሌላው ሰው ቪዲዮ ዘና ብሎ ተደስቶ ስቆ ተጫውቶ ምናምን ምናምን ነገር ይመጣና እኔ ቪዲዮ ጋር ሲደርስ ምናምን አንቺ ሙስሊም አሰዳቢ፣ አላህ ያጥፋሽ፣ አንቺ የሸይጣን አየር ማረፊያ ብዙ ነገር እባላለሁ። ወንድሜ ቲክቶክ ለምን login አልክ? ሀዲስ ለመስማት፣ ዳዕዋ ለመስማት? እኔ ግን አይመስለኝም። ያገባኸው ለመዝናናት። ስለዚህ እኔ ቪዲዮ የምሰራዋ ሀራም ስራ ሰርቻለሁ፣ አንተ ስላየህ ብቻ ሀራም ነገር አላረግ። እንደዚህ ነው የምታስበው? በድጋሚ እኔ ግን አይመስለኝም። እኔ አይመስለኝም። ባለፈው ዕለት ፀጉር ቤት ላይ ከሙስሊም እህቴ ጋር ተገናኝተን ነበረ። አንድ አለች እና ቪዲዮችን በጣም አያለው አለች እና comment ኦችንም አነባለሁ ምናምን፣ ግን ሁሌ ሳነብ comment እገረማለሁ። የእስላም አርካኑል ኢስላም ስድስተኛው መሳደብ የመሰል በጣም ብዙ ሙስሊሞች ይሰድቡሻል ያለው እና ቀናብሻለሁ፣ ወንጀልሽን እኮ እያጠቡልሽ ነው ግን ታውቂያለሽ አለች። ግራ ገባኝ ንግግሯ፣ ስሜቴ ግራ ተጋባ በሷ ንግግር። ማለት ወንጀሌ ታጠበልኝ ብዬ ደስ ይበለኝ ወይስ ሙሉ እስልምና እምነት ተከታዮች ስለሚጠሉኝ ልናደድ? እኔ እንጃ ግራ ገባኝ ምናምን እና በርቺ ምናምን አለችኝ። እሺ ምናምን ብዬ እቤት ገብቼ በጣም ብዙ አሰብኩኝ እና እንደውም ከዛ በኋላ ነው ይህንን ቪዲዮ ለመስራት የተነሳሳሁት። ስትሞቱ እኮ ዩቲ ጺም አድርጋለች በኩል እና ጀሀነም ግቡ አይደለም የምትባሉት። የመናገር ግዴታ አለባችሁ አውቃለሁ። የመምከር ግዴታ አለባችሁ አውቃለሁ፣ ታውቃላችሁ። ስድብ ግን ሰውን ያጠማል በጣም። ስድብ ሰውን በጣም ነው የሚያጠማው።
በጣም እልህ ያጋባል። እልህ ውስጥ ገብቻለሁ እያልኩኝ አይደለም፣ ግን እልህ ውስጥ በጣም ይከታል ስድብ። እና ዱዓ የብዙ ነገር ቁልፍ ነው። ዱዓ የምታስቡልኝ ከሆነ፣ የምር በቃ ለእስልምናው አስባችሁ፣ ለእኔ አስባችሁ፣ ጀነትን ተመኝታችሁልኝ ከሆነ ዱዓ አድርጉልኝ። ይሄ ማለት ግን አትስደቡኝ ማለት አይደለም። ወንጀሉ ሲታጠብለት የሚጠላ ማንም የለም። አትስደቡኝ እያልኩ አይደለም፣ ግን ያው ዱዓ አድርጉልኝ። እኔ እድሜ ልኬ መቼስ ጺም እያረኩኝ ኮፍያ እያረኩኝ እዚህ ጋር እየቀባው ምናምን አሁን ሁሌ አልሰራም። አንድ ቀን አለ ብዬ አስባለሁ፣ እተዋለሁ። ግን ጊዜው አሁን ነው ብዬ ስለማላስብ ነው አሁንም እየሰራው ያለሁት። አላቅም፣ ጊዜውን አላህ ነው የሚያውቀው፣ አላሁ አለም። እኔ አላቅም፣ ግን አቆማለሁ የሆነ ጊዜ ላይ። ሁሌ ጺም ተቀባብቼ ምናምን አልሰራም። ይሄ ግልጽ ነው፣ አቆማለሁ። ግን እና ዱዓ አድርጉልኝ። ይህንን ነው ማለት የምፈልገው። ለ commentator ኦች ነው ይሄኛው፣ ለ comment አድራጊዎች እና comment ላይ ለምትሳደቡ ሰዎች ነው። እንደዛውም ደግሞ በጣም የምትወዱኝ የምታበረታቱኝ ሙስሊም እህቶች እና ወንድሞች አላችሁ። ለእናንተ አላህ ይስጥልኝ፣ አላህ ሂዳያ ይስጠን ለሁላችንም። ይህንም ማለት ፈልጋለሁ። ለኡስታዝ ሳዳት ከማል ምን ትያለሽ ለተባልኩት ምንም አልለውም። ኡስታዝ አላህ እድሜ ይጨምርልህ፣ አላህ ቤተሰቦችንም እድሜ ይስጣቸው፣ ፍቅር ይስጥ፣ በጣም ከዚህ በላይ እውቀት ይስጥ። እወድሃለሁ። አንተ ስትደውልልኝ ስሜቴን ብታዩ፣ በቪዲዮ ቢሆንና ስሜቴን ብታዩ ደስ ይለኝ ነበር። በጣም ከፍ ዝቅ ብዬ ነው ያናገርኩ። በጣም ጎንበስ ብዬ ነው ያናገርኩ። ደንግጬ ነበር። አንተ በጣም ትልቅ በጣም ትልቅ ኡስታዝ ነህ እና አንተ ስትደውል በጣም ደስ ብሎኝ ነበረ እና ንግግሮች ደስ ይላሉ። በጣም ደስ ብሎኝ ነበር ስሰማ የነበረው አንድ ሰዓት ሙሉ። እና ልክ ነው፣ አደባባይ አንተን ተናግረኸዋል። አልቅሻለሁ። ብዙ ነገር feel አድርጌ ነበር በዛ ሰዓት ላይ። ብዙ በቃ ብዙ ብዙ ደስ ብሎኛል። ብቻ ደስ ብሎኛል ስለደወልክ ስለመከርከኝም ደስ ብሎኛል። ግን አንድ ጥያቄ አለኝ ላንተ። እኔ የስጋ እህትህ ብሆን ወይ ደግሞ ዘመድህ ብሆን ኖሮ መክረኸኝ ወይ የሆነ ነገር ብለኸኝ አልሰማ ካልኩኝ public ላይ መተህ አልሰማ አለችኝ ይኸው እንደዚህ አልቅሳ ምናምን ምናምን ትል ነበር። ይሄን ብቻ ነው ማለት የምፈልገው። አላህ ለሁላችንም ሂዳያ ይስጠን። በጣም ነው የምወዳችሁ። የምትሰድቡኝ ለእኔ አስባችሁ ነው። የምትመክሩኝ ሰዎችም ለእኔ አስባችሁ ነው። ዱዓ የምታደርጉልኝም ሰዎች በጣም ከልቤ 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 ነው የማመሰግነው። እና ቪዲዮ መስራት አልተውም፣ እሰራለሁ። ግን አንድ ቀን አቆማለሁ። አውቃለሁ አንድ ቀን እንደማቆም። ሁሌ ጺም አድርጌ ሁሌ በነጠላና በንቅሳት ሁሌ አልሰራም። አንድ ቀን እንደማቆም አውቃለሁ። ግን እሱ ጊዜ እስኪመጣ ድረስ እባካችሁ። ሁለተኛው ሀሳቤ ደግሞ የዩቲዩብ ሀሳብ ነው። ባለፈው ዕለት ተናግሬው ነበረ። ስለ ፍቅር እና በጣም ስለተለያዩ ነገሮች እሰራለሁ ብዬ ነበር። ግን ሐዋሳ ላይ ምንም አልመቻለኝ፣ ግቢ ላይ ምንም አልመቻለኝ እና እሱን ሀሳቤን ደግሞ ትቼው ቲክቶክ ላይ ስናደርግ የነበረ አንድ ነገር አለ። ሁሌ የሆነ ነገር ሳረግ ምናምን ነገር dare፣ dare ማለት ትዕዛዝ ነውና እሱን ደግሞ ትንሽ ያውን እዚህ ላይ ዩቲዩብ ላይ ሰፋ አድርጌ መጀመር ፈለግኩኝ እና ምን አሰብኩኝ፣ በወር አንድ እንትን እለቃለሁ፣ ፎቶ እዘዙኝ ብዬ እለቃለሁ እና እሱ ላይ ተገቡና የምትፈልጉትን ነገር ታዙኛላችሁ። በጣም አደገኛ ሊሆን ይችላል፣ አስፈሪ የማይደፈር ነገር ሊሆን ይችላል። ለምሳሌ አሁን እሺ ሀረር ሄደሽ ጅባቢ ትችላላችሁ ማለት አውቄ ነው አውቄ ነው፣ አይ አውቄ ነው፣ እሱን አውቄ ነው። ግን የፈልጋችሁትን ነገር ማለት ትችላላችሁ። እኔ ሰፋ አድርጌ አሳምሬ ከ vlog ጋር አድርጌው ለእናንተ አቀርባለሁ። ቢያንስ በወር ሁለቴ ሶስቴ ለመስራት እሞክራለሁ። ያው ከትምህርት ጋር ከግቢ life ጋር ብዙ አይመቻችም፣ ግን እንደምንም አጣብቤ ሁለት ቪዲዮ አያቅተኝም በወር እና እሱን እሰራለሁ ብያለሁ። እና የፕሮግራሙ ስም ዩቲስ Dare እለዋለሁ። ስሙን ትእዛዝ ነው፣ ታዙኛላችሁ እና እሱን አሪፍ አድርጌ ለመስራት እሞክራለሁ። አሪፍ ይሆናል ብዬ አስባለሁ። ብዙ ነገር እናይበታለን። ብዙ እቺ ደፋር ምናምን ምናምን የሚያስብለኝን ነገር እሞክራለሁ። ምንም አይነት ነገር እና በብዙ ነገር እንገናኛለን። የቅድሙ ንግግር ያስከፋችሁ ሰዎች ካላችሁ በአላህ ስም በጣም ይቅርታ ጠይቃለሁ። እኔ የሚሰማሽን ተናገሪ ስላላችሁ ነው እንጂ እኔ ምንም ይሄን ያህል አስገዳጅ ነገር ኖሮ አይደለም። ግን like የሚሰማኝን ነገር ለመናገር ስለፈለግኩ ነው። በጣም ይቅርታ። ወዳችኋለሁ። ከዩቲስ Dare ጋር በቅርቡ እንገናኛለን። አመሰግናለሁ።